አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሁን የምንገኘው ያው እንደምታዩት ካዕባ ስር ነው። ከበስተጀርባ ያለው ታላቁ ነቢይ ኢብራሂም ዓለይሂ ሰላም እና ኢስማኤል ዓለይሂ ሰላም ይሄን ካዕባን በሰሩ ጊዜ ያደረጉት ዱዓ አለ። በቁርአን ላይ አላህ ስብሓነሁ ወተዓላ አስቀምጦታል። ምን ብለው ነበር ዱዓ ያደረጉት? ربنا وابعث فيهم رسولا منهم يتلو عليهم آياتك ويعلمهم الكتاب والحكمة ويزكيهم إنك أنت العزيز الحكيم አሉ። ካዕባን ሰርተው ከጨረሱ በኋላ አላህ ስብሓነሁ ወተዓላ ስሩ ብሏቸው ኢብራሂምና እስማኤል ይሄን ዱዓ አደረጉ። ለዚህ ዓለም ህዝብ ነው ያደረጉት ያ ዱዓ። ያም ዱዓ ማንን አስመልክቶ ነው? ነቢዩ ሰለላሁ ዐለይሂ ወሰለምን ስለ መላክ አስመልክቶ ነው። ረበና አሉ፣ ጌታችን አላህ ሆይ፣ ወበዐት ፊህም በእነርሱ መካከል ላክ አስነሳ ነቢይን፣ ረሱለን መልእክተኛ፣ የትሉ ዐለይሂም አያቲክ የአንተን አናቅጽ የሚያነብላቸው የሆነ፣ ወዩዓልሙሁም ልኪታበ ወልሕክማ መጽሐፍንና ጥበብን የሚያስተምራቸው የሆነ፣ ወዩዘኪህም ከኃጢአታቸውንም ትውልዱን የሚያነጻ የሆነ የሚያጠራ የሆነ፣ ኢነከ አንተ ልዐዚዙ ልሐኪም አንተ አሸናፊና ጥበበኛ የሆንክ አምላክ ነህና አሉ። አላህ ስብሓነ ወተዓላ ኢብራሂምና እስማኤልንም ይህን ዱዓቸውን ተቀበላቸውና በማን ላይ ፈጸመው? በነቢዩ ሰለላሁ ዐለይሂ ወሰለም ላይ ፈጸመው። በእርሳቸው ላይ እንደፈጸመው የተናገረበት የቁርአን አንቀጽ አለ ወይ? አዎ። ሱረቱል ጁሙዓ ላይ ሁለተኛው አንቀጽ ላይ አላህ ስብሓነ ወተዓላ ምን ይላል? هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين ይላል። ቀጥታ ኢብራሂምና እስማኤል የጠየቁትን በነቢያችን ሰለላሁ ዐለይሂ ወሰለም ላይ ፈጸመ። ይህን ጸሎት ያደረጉትና ኢብራሂምና እስማኤል ልክ ይህን ካዕባን አላህ ስብሓነሁ ወተዓላ ስሩ ገንቡ ብሏቸው ከሰሩ በኋላ ነበር። ቦታቸዋላ ይህን ይመስላል። ዓለይሂ አፍደሉ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ ከኢብራሂም ከእስማኤል ከነቢ ሰለላሁ ዐለይሂ ወሰለም እንዲሁም ከሁሉም ነቢያት ጋር እንዲቀሰቅሰን ማጸናለሁ። አሰላሙ አለይኩም።